ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁ ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሕዝብ ተወካዮች ምክር ቤት ትናንት ማክሰኞ ህዳር 10 ቀን 2017 ዓ.ም ባካሄደው አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባ በፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ተወያይቶ አጽድቋል። ምክር ቤቱ የተወያየው ረቂቅ አዋጁን በተመለከተ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ በዶክተር ነገሪ ሌንጮ በኩል በቀረበለት የውሳኔ ሀሳብ ላይ ነው። ዶክተር ነገሪ ሌንጮ ረቂቅ አዋጁ ዘመናዊ የአሰራር ስርዓትን በመከተል የተቀላጠፈ የሲቪል ሰርቪስ አገልግሎትን ለመስጠት በማሰብ መዘጋጀቱን በማስረዳት ምክር ቤቱ የቀረበውን ሪፖርትና ረቂቅ አዋጁን ከነማሻሻያው አዋጅ አድርጎ እንዲያጸድቀው ጠይቀዋል። ሆኖም ማሻሻያ አዋጁ ከአሁን ቀደም ጸድቀው የነበሩ ደንቦችንና ሌሎችንም አሰራሮችን የሚሽር ነውና ጥያቄ ቀርቦበታል። ዘርፈ ብዙ ጉዳዮችም ተነስቶ አከራክሯል። የፌዴራል ፍርድ ቤቶች የአሰራር ሰራተኞች ደንብን መሻሩም ጥያቄ አስነስቷል። ማሻሻያ ሪፖርቱን የተመለከቱ የሰራተኞች የስብጥርና የኮታ ሁኔታ፣ የአካታችነት፣ የዝውውርና ሌሎችም ከክፍያና ከመብት ጋር የተያዙ ጥያቄዎች ተነስተው የተለያዩ የድጋፍና የተቃውሞ ሀሳብ አስተያየቶችም ተሰጥተዋል። ረቂቅ የማሻሻያ አዋጁን በተመለከተ አስተያየት ከሰጡ የምክር ቤቱ አባላት መካከል የአብን ተወካዩ ዶክተር ደሳለኝ ጫኔና የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ተወካዩ ዶክተር አወቀ አምዛዬ ይገኙበታል። እንዲህ አይነት አዋጆች ሲዘጋጁ ሰፊ ዝግጅትንና ውይይትን እንደሚፈልጉ የተናገሩት ዶክተር ደሳለኝ ጫኔ በረቂቅ አዋጁ መንደርደሪያ በመንግስት መስሪያ ቤቶች ኢትዮጵያን የሚመስል የሰራተኞች ስብጥር እንዲኖር ነው በሚል መገለጹ ችግር እንዳለበት አንስተው ሲቪል ሰርቪሱ በአንድ ብሔር የበላይነት ተይዟል በሚል የቀረበ ነው ብለዋል። በተመሳሳይ መልኩ በረቂቅ አዋጁ ዘመናዊና ኢትዮጵያን የሚመስል የሰራተኛ ስብጥር መባሉ በዞርዋራው የኮታ ስርዓትን የሚመለከት ስለመሆኑ ያነሱት ዶክተር አወቀ አምዛዬ በበኩላቸው ዘመናዊ ሀገርና ዘመናዊ ቢሮክራሲን እንፈጥራለን እያልን የመንግስት ሰራተኞችን ከችሎታና ከአቅም ይልቅ በብሔር ኮታ እንቅጠር ማለት እርስ በርሱ የሚቃረን ሀሳብ ነው ብለዋል። በዓለም አቀፍ ተቋማት ያለውን ልምድ በማሳያነት በማንሳት የመንግስት ተቋማት የሃይማኖት የስብከት ቦታዎች እየሆኑ ነው ያሉት የኢዜማው ተወካይ አንድን ሰራተኛ መስሪያ ቤቱ ወይም የበላይ ኃላፊው በፈለገው ቦታ መድቦ ማሰራት ይችላል መባሉም እጅግ አደገኛ እንደሆነ ገልጿል። ይህ ከህግና ከስርዓት የሚጻረር ሰብአዊ መብትንም የሚጋፋ እንደሆነ ጠቅሰውም ይህ ከሆነ ባርነትን እንደገና በህግ እያጸደቅን ነው ማለት ነው ሲሉ ጠይቀዋል። እስኪ እንከታተላቸው።
በሚዲያም በተለይ እንደ ህዝብ እንባ ጠባቂ ተቋም ባሉ የመንግስት ተቋማትም ትልቅ ስጋት ተደርጎ ተነስቶ የነበረው የዚህ ረቂቅ አዋጅ ሲቀርብ በፌዴራል የመንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖሩን ለማረጋገጥ ነው ሚል መንደርደሪያው ይህ እንደነበረ ግልጽ ነው። አሁንም ሲገለጽ ነበር። የብሔር ብሔረሰቦችን ብዝሃነትና አካታችነት ያገናዘበ ስርዓት ተግባራዊ ለማድረግም ነው የሚል ተጨምሮ ተገልጿል። እኔ ምንድን ነው ይህ premise ችግር አለበት ብዬ አስባለሁ። I think መንደርደሪያው የሚነሳው ከኢህአዴግ ዘመን ጀምሮ ሲባል እንደነበረው ሲቪል ሰርቪሱ በአንድ ብሔር dominate ተደርጓል። እኔ እንግዲህ ይህ ብሔር ኢትዮጵያን አይመስልም እየተባለ ከሆነ ግልጽ አይደለም ለእኔ። ግን መንደርደሪያው እንደዚህ አይነት imply አድርጎ መውሰድ በሚያስችል ደረጃ ነው የተዘጋጀው። ስለዚህ ለምሳሌ አንድ የፌዴራል ተቋም ላይ say 100 ሰራተኞች አሉት። 100 ሰራተኞች ከሁለት ብሔር በተቀጠሩ ሰዎች ተይዘዋል ብለን እናስብ፣ ምሳሌ ነው። ስለዚህ ከዛ በኋላ በሚወጡ ቅጥሮች ከነዚህ ሁለት ወይ ሶስት ብሔሮች ያለ ተወዳዳሪ ሂዶ ከፍተኛ ውጤት ቢያመጣ ኮታ ሞልቷል ሊባል ነው ማለት ነው። ይሄ ደግሞ በየትም ሀገር የሲቪል ሰርቪስ ሲቋቋም merit ን፣ meritocracy ወይም ደግሞ ብቃትንና competency ን መሰረት አድርጎ establish መደረግ አለበት። ስለዚህ ማንም ፓርቲ መጣ፣ ማንም ፓርቲ ሄደ፣ መንግስት ተቀያየረ፣ ለሚመጣው መንግስት ሁሉ ፖሊሲውን የሚያስፈጽም ቢሮክራት፣ ቴክኖክራት መገንባት ነው የሚለውን መርህ አይጋጭም ወይ? ኮታን ማደላደል ወይም ኮታን ወደ ማከፋፈል አይወስደንም ወይ? መቆሚያው የት ላይ ነው የሚሆነው? ሌላው ጉዳይ የመንግስት ሰራተኛው 144 ላይ ይመስለኛል አንድ civil servant የተመደበበት ቦታ ላይ አፈጻጸሙ ምንም ይሁን ምን፣ ሰራተኛው ያን ቦታ ወደደውም አልወደደውም ሲቪል ሰርቪስ ኮሚሽን እስከፈለገ ድረስ አንስቶ ሌላ ተቋም ላይ በተመሳሳይ ደረጃና ደሞዝ መመደብ ይችላል። ያን የማይፈልግ ከሆነ መልቀቅ ይችላል የሚል ነው እና ይሄ የሰራተኛውን መብት የሚጋፋ ጉዳይ አይደለም ወይ? ሰራተኞችስ በአንድ ቦታ ተረጋግተው የመስራት እና ውጤታማነታቸው productivity ያቸው ላይ እንዴት ታይቶ ነው? ለምሳሌ አንዳንድ ሰራተኞች በስራቸው በጣም ውጤታማ effective ሆነው ግን ከአለቆች ጋር በተለያየ መንገድ ላይስማሙ ይችላሉ። ስለዚህ እነዚህ ሰራተኞችን ለአለቆች እጣ ፈንታቸው በአለቆች እንዲወሰን ሊዳርግ አይችልም ወይ? በከፍተኛ ሁኔታ መብታቸውን የሚጋፋ ስለሚመስለኝ ነው። መጨረሻ ላይ የስራ ሰዓትን በተመለከተ ከ39 ሰዓት ያላነሰ ከ48 ሰዓት ያልበለጠ የሚለው በተለመደው በዓለም አቀፍ ደረጃም በሀገር አቀፍ ደረጃም አንድ civil servant በቀን 8 ሰዓት፣ በሳምንት በእኛ ሀገር 39 ሰዓት የሚል ነው። ከዛ በላይ እንዲሰራ ከተገደደ የትርፍ ሰዓትን መጠየቅ ይችላል። እንደዚህ አይነት መብቶች አሉትና 48 ሰዓት ስንል I think አንዳንድ ቢሮዎች ላይ ቅዳሜን ስለሚሰራ ይመስለኛል መነሻው። ስለዚህ የትርፍ ሰዓት ማይታሰብላቸው ከሆነ ሰራተኞች መብታቸውን የሚጋፋ አይደለም ወይ ይህ ድንጋጌ? ለምንድን ነው ከ39 ከ40 ሰዓት ያልበለጠ የሚለው ወደ 48 ሰዓት እንዲያድግ የተደረገው?
ዘመናዊ ኢትዮጵያን የሚመስል እና ብሔር ብሔረሰቦች የሚለው ነገር necessarily የኮታ system ነው። ዘመናዊ ቢሮክራሲ እንፈጥራለን ብለን፣ ዘመናዊ ሀገር እንፈጥራለን ብለን በአንድ በኩል እያሰብን፣ በሌላ በኩል ደግሞ በብሔረሰብ ኮታ ሰራተኛ በሲቪል ሰርቪስ ውስጥ እንቅጠር ማለት ትንሽ የሚቃረኑ ሀሳቦች ናቸው። የብሔረሰብ ኮታና meritocracy based ያደረገ ቢሮክራሲ ተመሳሳይ አይደሉም። ማይክሮሶፍት በዓለም የታወቀ ድርጅት ነው፣ የመንግስትም ባይሆን ግን አሜሪካውያን አይደለም ማይክሮሶፍትን dominate ያደረጉት፣ ህንዶች ናቸው። ህንዶችና Chinese ናቸው። በዓለም ላይ የታወቁ የ engineering ኩባንያዎችን በስተቀር የሚል አስተያየት አለኝ እና ይሄ ነገር ትንሽ ችግር አለው። ሁለተኛው ሃይማኖትን በሚመለከት የተነሳው በሌላ ህግ ይወጣል እየተባለ በተደጋጋሚ እንዲወጡ ተደርጓል። ግን በየመስሪያ ቤቱ actually ያለው ችግር የማወክ ወይም ስራ የመፍታት ብቻ ሳይሆን፣ ስራ እንዳይሰራ የማድረግ ሳይሆን፣ የመንግስት ተቋማት actually የሃይማኖት የስብከት ቦታዎች እየሆኑ ነው ያሉት። Strictly ይሄ መከልከል ያለበት ነው በህግ። ሌላ ህግም ይወጣል ራሱን የቻለ ሃይማኖትን የሚመለከት፣ ግን ሲቪል ሰርቪስ ህግ ውስጥ ይሄ በደንብ አጽንኦት ተሰጥቶ መታለፍ ያለበት ነው የሚል አስተያየት አለኝ። አንድ ሰራተኛን መስሪያ ቤቱ ወይም የበላይ ኃላፊ መድቦ በፈለገበት ቦታ አዛውሮ ማሰራት የሚችላል የሚለው አጋጣሚ ሆኖ የሶሻሊዝም እንትን ሊለቀን አልቻለም። ሶሻሊዝም ክፋቱ ኮሚኒዝም actually የአገር ታሪክ ብቻ አይደለም የሚያጠፋው፣ የሰው ታሪክም ጭምር ነው የሚያጠፋው። ሰውም ታሪክ እንዳይኖረው ነው የሚያደርገው። ዛሬ እዚህ ሂሳብ ክፍል ታሰራዋለህ፣ ነገ engineering ታሰራዋለህ፣ ተነገ ወዲያ ሕክምና ላይ ታሰራለህ። Necessarily actually ምንም አይነት profession እንዳይኖር የሚያደርግ በጣም አደገኛ አዝማሚያ ነው። ስለዚህ ቢሮክራሲ መፍጠር ከፈለግን ሰው በተከታታይ በአንድ ቦታ እያሻሻለ እየሰራ እንዲሄድ ማድረግ እንጂ ከ engineering አንስተህ ሕክምና፣ ከሕክምና ላይ አንስተህ የ engineering አለቃ እና ስራ አመራር እንዲያሰራ ከተደረገ ይሄ አደገኛ ነው። ቢሮክራሲውንም የበለጠ የሚያጠፋ ስለሆነ እንደዛ ቢታይ። ከዚህ ጋር የተያያዘ የበላይ አመራር ወይም የስራ አመራሩ ውሳኔ የመጨረሻው ነው ይላል። Actually ይሄ ከህግ ጋር የሚጻረር፣ ሰብአዊ መብትንም የሚጋፋ ነው። ለምንድን ነው የበላይ አመራር ግለሰቡ ላይ የወሰነው ውሳኔ? ባርነት እኮ እንደገና በህግ እያጸደቅን ነው ማለት ነው። ሰውየው ፍርድ ቤት ሄዶ ለምን አይዳኝም? ለምንድን ነው የበላይ አመራር የመጨረሻ ውሳኔ የሚሆነው የእሱ ውሳኔ?
በረቂቅ አዋጁ የተካተቱ አንዳንድ ጽንሰ ሀሳቦች በጥርጣሬ ሊታዩ እንደማይገባ የተናገሩት አቶ ዳውድ መሐመድ ሲቪል ሰርቪሱ መለወጥ እንዳለበት ጠቅሰው ትናንት የነበረው አግላይ ነበር ብለዋል። እድል እንደማይሰጥ በመጠቆም በመሆኑ ረቂቅ አዋጁ ሁሉንም ጠርጎ የሚያስወጣ ሳይሆን እያንዳንዱ ኢትዮጵያዊ በብቃቱ ተወዳድሮ ሰራተኛ መሆን የሚችልበትን እድል የሚፈጥር እንደሆነም አስረድተዋል። በረቂቅ አዋጁ ላይ ለተሰጡ ሀሳብ አስተያየቶችና ለተነሱ ጥያቄዎች ምላሽ የሰጡት የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ በበኩላቸው የፍርድ ቤቶች ጉዳይ በልዩ ሁኔታ መታየት ነበረባቸው መባሉ በረቂቅ አዋጁ በሚቋቋመውና በጠቅላይ ሚኒስትሩ በሚመራው የሜሪትና የደሞዝ ቦርድ በኩል ራሱን ችሎ ምላሽ ሊያገኝ እንደሚችል ገልጸዋል። በረቂቅ አዋጁ ውስጥ ኮታ የሚባል ነገር እንደሌለና ኮታ ተቀባይነት እንደሌለው በረቂቅ አዋጁ ውስጥ እንደተቀመጠም ነው ዶክተር ነገሪ የተናገሩት።
አነስተኛ ብሔራዊ ተዋጽኦ ስላላቸው ብሔር ብሔረሰቦችና ሕዝቦች የሚጠበቁ የስራ ሁኔታዎች ነው የምለው። በጥያቄዎች ውስጥ እንደተነሳ ኮታ አይልም። እዚህ ውስጥ በኮታ እንዳይሰራ ወይ ደግሞ ኮታ ተቀባይነት እንደሌለው በዚህ ረቂቅ አዋጅ ውስጥ ተቀምጧል። በኮታ አይደለም የሚሰራው። አነስተኛ ብሔራዊ ተዋጽኦ ስላላቸው ብሔር ብሔረሰቦችና ሕዝቦች የሚጠበቁ ስራ ሁኔታዎች ብሎ በዝርዝር ያስቀመጠውን እንዴት አድርገን ነው የምናስወጣው? አስፈላጊ ስለሆነ እኮ ነው። እንግዲህ ይህንን በተመለከተ ለዚህ ህዝብ ተወካዮች ምክር ቤት አባላት አዲስ ይሆናል የሚል እምነት የለኝም። ተመሳሳይ ጥያቄዎች ስለተነሱ በአንድ በኩል የተዘረዘሩትን በተመለከተ አነስተኛ ብሔር ያላቸው፣ የአካል ጉዳተኞች በተመለከተ፣ ሴቶችን በተመለከተ በግልጽ መስፈርት ማለት ነው እንዴት ይህንን ችግር እንፈታለን የሚለው የሲቪል ሰርቪስ ኮሚሽን ሊተገብረው የሚችል አሰራር አለ። ኢትዮጵያ ውስጥ ከዚህ በፊት በዚህ መድረክ ላይ ክቡር ኮሚሽነሩ እንደገለጹት ዶክተር መኩሪያ 16 ወይ 17 የሚሆኑት ብሔር ብሔረሰቦች በብልጽግና ፓርቲ ውስጥ ውክልና ያላቸው፣ ነገር ግን በፌዴራል ተቋማት ውስጥ አንድም ሰራተኛ የላቸውም እየተባለ ነው። አንድም ሰራተኛ የላቸውም። ይሄ ለምንድን ነው የሆነው? ለምሳሌ ቅድም አንድ ጥያቄ የተከበሩ ምክር ቤት አባል ሲያነሱ ይህ ብሔር ኢትዮጵያን አይመስልም ማለት ነው የሚባለው የትኛው ብሔር? እነዚህ 16 ብሔሮች አንድም ሰራተኛ የሌላቸው ኢትዮጵያን አይመስሉም ማለት ነው? ኢትዮጵያን አይመስልምና ይሄ ብሔር ይውጣ እያለ ያለው አካል የለም። ነገር ግን በቅጥርም ይሁን በዝውውርም ይሁን በደረጃ እድገትም ይሁን እነዚህ አነስተኛ ብሔራዊ ተዋጽኦ በፌዴራል ተቋም ያላቸውን ብቃት ላይ የተመሰረተ እድል ተብሎ በተከበሩ የሕዝብ ተወካዮች አባል ቅድም የተነሳው እድል ነው የተሰጠው። ከዚህ በፊት የነበረው ይሄንን ትኩረት አልሰጠውም። ኢትዮጵያን የሚመስል ማለት ይሄ ነው እንጂ ኮታ ማለት አይደለም። ደግሞ ብቃትና ሜሪትን ግልጽ አድርጎ አስቀምጧል። ይሄንን አዋጅ ልዩ ከሚያደርገው ውስጥ አንዱ የብቃትና የስራ አመራር ኢንስቲትዩት፣ ከዚህ በፊት የስራ አመራር ኢንስቲትዩት ይባል የነበረው በአዲስ መልክ እንዲቋቋም በማድረግ ሰራተኞች ከቅጥር ጀምሮ አዲስ ሰራተኞች የሚሆኑ ስራ ላይ ያሉ ሰራተኞች ብቃታቸው ተመዝኖ ስልጠና ይሰጣቸዋል፣ ይፈተናሉ። ብቃት ካላቸው certified ይደረጋሉ። ያኔ የመንግስት ሰራተኛ ይሆናሉ። በስራ ላይ ይገመገማሉ። ብቃታቸው ሲረጋገጥ ይቀጥላሉ፣ ካልሆነ ይወጣሉ። ይሄ ነው የሚያደርገው። ይሄንን የዘረጋ አዋጅ ብቃት የሌለው ይመጣል፣ ይሄ የኮታ system ነው፣ ኮታው ሞላ ማለት I think ይሄንን አዋጅ negatively ከማየት ወይ ደግሞ እውነታውን ካለመቀበል የመጣ ይመስለኛል። በትክክል ከተረዳነው ማለት ነው፣ ጊዜ ወስደን ካነበብነው ሀገር እንደምንመራ አካል ኃላፊነታችንን መወጣት አለብን። ይህንን መደገፍ አለብን ማለት ነው። አነስተኛ ብሔራዊ ተዋጽኦ ያላላቸው include ስለተደረገ ብቃት ወይም merit ይጎላል ተብሎ ከታሰበ የብቃት ደሴት የሆነው ደግሞ የቱ ነው የሚለውን ያው ማሰብ ያስፈልጋል ማለት ነው። እንዴት ነው አመለካከታ? የት ነው ብቃት ደሴት ያለው? የተማረ ኢትዮጵያዊ ሁሉ ብቃት አለው። እንዲማር እድል መፍጠር አለብን። እንዲያድግ እድል መፍጠር አለብን። ይሄኛው ስልጠና ብዙ ነገሮችን የዘረጋው ሁሉም እኩል ማደግ ይችላል ነው። ከዚህ በፊት የነበሩ የተጻፉ መጽሐፍቶችን እናውቃለን። ከዚህ በፊት የተጻፉ ተረት ተረት መጽሐፎችን የምናነብ ከሆነ ይህንን እውነታ መቀበል አንችልም። እውነት ለመናገር እውነተኛውን አሁን ያለውን የምናነብ ከሆነ ግን ይሄ ምንም ችግር የሌለበት እንደሆነ ቋሚ ኮሚቴው ተረድቶ በሙሉ ድምፅ አጽድቆት ያመጣ እንደሆነ መቀበል ያስፈልጋል። ያ ነው ጠቃሚ የሚሆነው በእኛ አቋም ማለት ነው። ከዚሁ ጋር በተያያዘ የተነሳው ወይ እነዚህ ዝርዝሮች ይውጡ፣ የጥያቄ ለእኛ አዲስ አይደለም፣ ወይ ደግሞ ሃይማኖት የሚል ቢጨመርበት ይሻላል፣ ወይ ደግሞ መብራሪያ ይሰጥ ለተባለው ጥሩ ጥያቄ ነው። ሃይማኖትን በተመለከተ በውሳኔ ሀሳብ ውስጥ ግልጽ እንደተደረገው ህገ መንግስቱን መሰረት ያደረገ ከዚህ በፊት የነበረው 1064 ውስጥም 2010 ውስጥም የነበረ አዋጅ ውስጥ የነበረ ህገ መንግስቱ ደግሞ አንቀጽ 11 ላይ መንግስትና ሃይማኖት ይለያያል ስለሚል ያንን መሰረት አድርጎ አንቀጽ 93 ንዑስ አንቀጽ I think 3 ነው፣ የአንድ መስሪያ ቤት ኃላፊነት ብሎ አንዱ በዛ ዝርዝር ውስጥ ያለው እናንተ ጋር ነው፣ ማየት ትችላላችሁ። አንድ የመንግስት መስሪያ ቤት የስራ አካባቢ ከየትኛውም ሃይማኖታዊ ተግባር ነፃ መሆኑን ማረጋገጥ ይላል። 94 ደግሞ አንድ ንዑስ አንቀጽ አለ። ንዑስ አንቀጽ 1 ፊደል ተራ ሬ ላይ ያለው ሰራተኛው ላይ የሚጥል ኃላፊነት ነው። የትኛውም የመንግስት ሰራተኛ፣ ማንኛውም የመንግስት ሰራተኛ የግል ሃይማኖቱ ወይ ደግሞ እምነቱን የሚያንጸባርቅ ተግባር መፈጸም የለበትም የሚል ነበር። ይህንን ቋሚ ኮሚቴ ብዙ ውይይት ተደርጎበታል። በዚህ ጉዳይ ላይ ለእኛ ብዙ ጥያቄዎች ቀርበዋል። ፊት ለፊትም በ text ም በጽሁፍም ይሄ እንደዚህ ቢሆን ይሻላል የምለው ማለት ነው። ስለዚህ ጥያቄው አዲስ አይደለም። ውይይት ከተደረገበት በኋላ የነበረው በነበረው ቢቀጥልም ህገ መንግስታዊ መሆኑ ማንም ሰው ያምንበታል። ነገር ግን ደግሞ አሁን አዲስ ነገር ምንድን ነው? የሃይማኖት ህግ በሰላም ሚኒስቴር እየተዘጋጀ ስለሆነ ይህንን በተመለከተ አስፈላጊነቱ ከህገ መንግስቱ ጋር በማይጣረስ መልኩ የሚገባ ስላለ በዛ ይታያል ማለት ነው። አዋጅ በዚህ መልኩ ስታይ ለምሳሌ የሲቪል ሰርቪስ በሚመለከት መመሪያ ማውጣት ያለበት ደግሞ ሲቪል ሰርቪስ መሆን እንዳለበት እንዲመላከት፣ የትምህርት ሚኒስቴር በተመለከተ ትምህርት ሚኒስቴር መመሪያ እንዲያወጣ እንደ የነባራዊ ሁኔታቸው ማለት ነው። በዛ ነው የታለፈው። ስለዚህ ሃይማኖትን በሚመለከት እዚህ ውስጥ ለአንድ መንግስት ኃላፊ ሃይማኖትን በዚህ መልኩ entertain አድርግ ብለን መንግስትና ሃይማኖት ይለያያል የተባለ በዚህ አዋጅ ውስጥ ማስገባት ህገ መንግስቱን እንደ መቃረን ነው የሚቆጠረው። ሌላው ግልጽ መደረግ ያለበት አንድ የመስሪያ ቤት ሰራተኛ እንደፈለገ ሰራተኛውን እንዳያዛውር በዚህ ባሻሻልነው መሰረት ታስሯል። ያ ማለት በአንድ በኩል ኃላፊው ብቻ አንድ ሰው የተከበሩ ዶክተር ተስፋዬ ውይይት ስናደርግ መጨረሻ ላይ ከአመራር ጋር ስንወያይበት የነበረው የፍትህ ሚኒስቴርን በነበረበት በዚህ ጉዳይ ላይ እንዴት ለአንድ ኃላፊ ይሰጠ? እናንተ የጠየቃቸውን ጥያቄ ነው ያነሳ ነው። ለአንድ ኃላፊ መሰጠት የለበትም፣ እንደፈለገ ሊያደርግ አይገባም ብለን ምንድን ነው ያደረግነው? የስራ አመራር ጉባኤው ማመን አለበት የሚወሰደው እርምጃ። ዝውውር ሲደረግ ራሱ ደግሞ ያው management ኡ ማለት ነው፣ ኃላፊው propose ያደርጋል። እሱም ዝውውሩን ማድረግ አስፈላጊ መሆኑ ከታመነበት፣ ሁሉም ካመነበት፣ ምናልባት ሰራተኛው ካልተቀበለ ደግሞ የሰራተኛውም ምክንያት እንዲሁ በደፈናው አልተቀበልክም ብሎ እንዳይባረር ወይ እንዳትባረር ምክንያቱ የሚደመጥበት፣ መብቱም የሚጠበቅበት አሰራር እንዲኖር ያስገባንበት ስላለ በዚህ ላይም ምንም ስጋት የለውም።
ረቂቅ አዋጁ የፌዴራል የመንግስት ሰራተኞች አዋጅ ቁጥር 1353/2017 ሆኖ በ3 የተቃውሞ ድምፅ፣ በ4 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የመንግስት ሰራተኞችን ረቂቅ አዋጅ በተመለከተ የነበረውን ክርክር እንደዚሁም የተነሱ ጥያቄዎችን በተመለከተ ለእናንተ ያሰናዳነው ዝግጅት እየተከታተላችሁትን ይመስል ነበር። ስላደመጣችሁን እናመሰግናለን። ልክ እንደተለመደ ሁሉ subscribe በማድረግ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። መልካም ጊዜ።